ሰላም ሰላም፣ ይህን YouTube channel ፕሮግራም የምትከታተሉ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችን የተባረከ ይሁን። ዛሬም ሕያው የሆነውን የእግዚአብሔርን ቃል ይዤ መጥቻለሁ። በአጭር ደቂቃ ውስጥ ሰፊ መልእክት የያዘውን የእግዚአብሔርን ቃል አካፍላችኋለሁ። ቃሉን ከማስተላለፌ በፊት ለቃሉ እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቃልን በታማኝነት ለማስተላለፍ እንድችል ዘንድ እንድትረዳኝ ዘንድ ጸልያለሁ። የሚሰሙት ቃል በሰሚዎች ሕይወት 30፣ 60፣ 100 እንዲያፈራ ዘንድ በኢየሱስ ስም ጸልያለሁ። የቃል ተግዳሮት፣ የቅዱሳን ተግዳሮት፣ የእግዚአብሔር ሕዝብ ጠላት፣ የቅዱሳን ጠላት ዲያብሎስ ሰይጣን በቃል ሰይፍ ለዘላለም የተቆረጠ ይሁን። ማንኛውም የጨለማ ኃይል የተቀጣ ይሁን። መጽሐፍ ቅዱስን እንድናውቅ አእምሯችንን ትከፍት ዘንድ በኢየሱስ ስም ጸልያለሁ። የልቦናችንም ዓይን ለቃል የተከፈተ ይሁን። የጨለማ ኃይል ሁሉ የታሰረ ይሁን። በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። መጽሐፍ ቅዱስ የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 8 ከቁጥር 35 ጀምሮ ያለውን ሐዋርያው ጳውሎስ ለሮም ቤተ ክርስቲያን ለቅዱሳን የጻፈውን የእግዚአብሔርን ቃል አነባለሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንጋደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ ከጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል ቅዱስ ጳውሎስ። ክብር ለእግዚአብሔር ይሁን። እንግዲህ እዚህ ቦታ ሐዋርያው ጳውሎስ የዘረዘራቸው ወደ 16 የሚያክሉ ነገሮች አሉ። እነዚያ ነገሮች 16 የሚያክሉ ነገሮች በሙሉ ከወደደን ከክርስቶስ ኢየሱስ ፍቅር፣ ካዳነን ከክርስቶስ ኢየሱስ ፍቅር፣ ከሞተልን ከክርስቶስ ኢየሱስ ፍቅር፣ ሕይወትን ከሰጠን ከክርስቶስ ኢየሱስ ፍቅር፣ ራሱን መስዋዕት አድርጎ አቅርቦ የኔና የእናንተን ሞት ከወሰደልን ከክርስቶስ ኢየሱስ ፍቅር ሊለየን እንደማይችል አሁን አወቅሁ ይላል ጳውሎስ። ሃሌሉያ! እንዲህ በሚል ርዕስ አካፍላለሁ። ከክርስቶስ ፍቅር ማን ወይስ ምን ይለየናል በሚል ርዕስ፣ ከክርስቶስ ኢየሱስ ፍቅር ማን ወይስ ምን ይለየናል? ማንም ቢሆን ምንም ቢሆን ከክርስቶስ ኢየሱስ ፍቅር፣ ከወደደን ከእርሱ ፍቅር ሊለየን አይችልም። ክብር ለእግዚአብሔር ይሁን። እንግዲህ ጳውሎስ የዘረዘራቸው እነዚህ 16 የሚያክሉ ነገሮች በማንኛውም አማኝ ሕይወትም ይሁን አሕዛብ ሕይወት ሊደርሱ የሚችሉ፣ ሊያጋጥሙ የሚችሉ ነገሮች ናቸው። በማንም ሰው በተባለ ፍጥረት ሁሉ ሊያጋጥሙ የሚችሉ አጋጣሚዎች ናቸው፣ ነገሮች ናቸው። ነገር ግን እነዚህ ሁሉ እያሉ፣ እነዚህ መከራዎች፣ እነዚያ ችግሮች ሁሉ እያሉ ከክርስቶስ ኢየሱስ ፍቅር ሳልለይ ሳንለይ እንኖራለን እንጂ ሊያሸንፉን ወይ ሊጥሉን ከክርስቶስ ኢየሱስ ፍቅር ሊለዩን እንደማይችል አሁን አውቄያለሁ ይላል ቅዱስ ጳውሎስ። ክብር ለእግዚአብሔር ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በእግዚአብሔር አብ ፊት ባቀረበ ጊዜ ዓለምን እንዳሸነፈ፣ ሰይጣንን እንዳሸነፈ፣ ስጋን እንዳሸነፈ፣ የዚህ ዓለም መከራንና የዚህን ዓለም ችግር በሙሉ እንዳሸነፈ፣ እኔና እናንተም ደግሞ ራሳችንን መስዋዕት አድርገን በእግዚአብሔር ፊት ስናቀርብ የሚረዳ መንፈስ ቅዱስ በላያችን ላይ አለ። የሚያበረታ መንፈስ ቅዱስ አለ። የሚያጽናና መንፈስ ቅዱስ አለ። ወደ እውነት የሚመራ፣ ክርስቶስን የሚያበራልን፣ እግዚአብሔርን የሚያሳየን፣ በውስጣችን የሚመሰክርልን፣ ሁል ጊዜ ወደ እውነት የሚመራ፣ የሚያጽናና፣ የሚደግፍ፣ የሚያበረታ፣ የጋረደን፣ የሸፈነን፣ የጠለለን፣ የሚወስደን፣ የሚመራን፣ የሚያሳድገን፣ የሚያጽናናን፣ የሚያበረታን መንፈስ ቅዱስ በእኛ ላይ ስላለ ከሚነሱብንና ከተነሳብን ማዕበል በሙሉ እንበልጣለን። ይህን ቃል የምትሰማ ወንድሜ ትበልጣለህ፣ ከሰይጣን ትበልጣለህ፣ ከጨለማ ትበልጣለህ ወይም ትበልጫለሽ ከማንኛውም ሁኔታ ውስጥ። ባንቺ ላይ ያለው ክርስቶስ፣ ባንተ ላይ ያለው ክርስቶስ፣ በውስጣችሁ ያለው መንፈስ ቅዱስ፣ የተቀበላችሁት መንፈስ ቅዱስ በውስጣችሁ የሚኖር መንፈስ ቅዱስ፣ ሁል ጊዜ ከእናንተ ጋር የሚኖር መንፈስ ቅዱስ፣ የሚያጽናና መንፈስ ቅዱስ ከኃይሉ የተነሳ፣ ከክብሩ የተነሳ ዓለምን ማሸነፍ ይሆንላችኋል። ጨለማን ማሸነፍ ይሆንላችኋል። ሰይጣንን ማሸነፍ ይሆንላችኋል። ዓለምን፣ ስጋን ማሸነፍ ይሆንላችኋል በኢየሱስ ስም። ጳውሎስ የዘረዘራቸው ወደ 16 የሚያክሉ ነገሮች አሉ። መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ፣ ሞት፣ ሕይወት፣ መላእክት፣ ግዛት ያለው ኃይላትን፣ ከፍታ፣ ዝቅታ፣ ልዩ ፍጥረት፣ እነዚህ በሙሉ ይላል ጳውሎስ፣ እነዚያ በሙሉ በሕይወት ላይ ሊደርሱብን ይችላሉ። በሕይወታችን ላይ ሊያጋጥሙን ይችላሉ። ሊደርሱብን ይችላሉ። ሊነሱብን ይችላሉ። ነገር ግን ከወደደን ከክርስቶስ ኢየሱስ ፍቅር ሊለዩን አይችሉም ይላል ቅዱስ ጳውሎስ። መከራ አለ? አዎ አለ፣ ግን አይለየንም። ስደት አለ? አዎ አለ፣ ግን አይለየንም። ችግር አለ? አዎ አለ፣ ግን አይለየንም። ራቁትነት አለ፣ ማጣት አለ፣ ማግኘት አለ? አዎ አለ፣ ግን ከክርስቶስ ኢየሱስ ፍቅር አይለየንም። ሐዘን አለ፣ ደስታ አለ? አዎ አለ፣ ግን ከክርስቶስ ኢየሱስ ፍቅር አይለየንም። ችግር አለ፣ ራቁትነት አለ? አዎ አለ። ከፍታ ዝቅታ አለ? አዎ አለ፣ ግን ከክርስቶስ ኢየሱስ ፍቅር ሊለየን አይችልም። ክብር አለ፣ ውርደት አለ? አዎ አለ፣ ግን ከክርስቶስ ኢየሱስ ፍቅር ሊለየን አይችልም። ብዙ ሰው በማግኘት ከእግዚአብሔር ቤት የወጣ ሰው አለ። ብዙዎች ደግሞ በማጣት የወጡ አሉ። ጳውሎስ ግን ሲናገር ማጣትም ይሁን ማግኘትም ቢሆን፣ ከፍታም ቢሆን ዝቅታም ቢሆን፣ ሐዘንም ቢሆን ደስታም ቢሆን፣ ክብርም ቢሆን ውርደትም ቢሆን፣ ራብም ቢሆን ጥማትም ቢሆን፣ ራቁትነትም ቢሆን ጥጋብም ቢሆን፣ ማንኛውም አይነት ነገር ከወደደን ከክርስቶስ ኢየሱስ ፍቅር እንደማይለየን አሁን ተረድቻለሁ አለ። ክብር ለእግዚአብሔር ይሁን። ለእኔና ለእናንተ ይህ መረዳት መግባት አለብን። ይህን መረዳት አለብን። እኔና እናንተ የተካፈልነው ጸጋ፣ የተቀበልነው የጸጋ ስጦታ፣ የሆነልን መልካም ነገር፣ የተደረገልን ነገር ከምናስበውና ከምናውቀው በላይ ነው። ኢየሱስ ክርስቶስ ስለኛ፣ ስለ እኔና ስለ እናንተ ሞቶልናል። በሞቱ ሞታችንን ሽሯል። በሞቱ ሐዘናችንን ኃጢአታችንን ሽሯል። በሞቱ የዕዳ ጽሕፈታችን ተደምስሷል። በሞቱ ታሪካችን ተቀይሯል። እኔና እናንተ በዚህ በተደረገልን በክርስቶስ ኢየሱስ በመስቀሉ ስራ አምነን በመቀበላችን ምክንያት ዳግም ተወልደናል። የተወለድነው ከእግዚአብሔር ነው። ከእግዚአብሔር የተወለደ ደግሞ ዓለምን ያሸንፋል ይላል መጽሐፍ ቅዱስ። ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችሁ ነው ይላል። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ የምናምን ሰዎች፣ በክርስቶስ ኢየሱስ የተደገፈን ሰዎች፣ እሱን ተስፋ ያደረግን ሰዎች ከዓለም እንበልጣለን፣ ከሰይጣን እንበልጣለን፣ ከጨለማ እንበልጣለን፣ ከስጋ እንበልጣለን፣ ከሁኔታዎች እንበልጣለን፣ ከማግኘትም ከማጣትም እንበልጣለን፣ ከረሃብም ከጥማትም እንበልጣለን፣ ከሁኔታዎች እንበልጣለን። የበላይ የሚያደርገን፣ አሸናፊ የሚያደርገን የወደደን ኢየሱስ ክርስቶስ ስላለ በእርሱ እንደገፍ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዓለምን እንዳሸነፈ እኛም ደግሞ እናሸንፋለን። ምክንያቱም አሸናፊ የሚያደርገን መንፈስ በውስጣችን አለ። በድል የሚያመላልሰን መንፈስ ቅዱስ በውስጣችን አለ። በኃይል የሚያራምደን መንፈስ ቅዱስ በውስጣችን አለ። የተቀበልነው መንፈስ ተራ መንፈስ አይደለም። ኢየሱስ ክርስቶስ ለሐዋርያት ሲናገር እንደዚህ አለ፣ እስከ ዓለም ፍጻሜ ድረስ ሁል ጊዜ እኔ ከእናንተ ጋር ነኝ አለ። ሁል ጊዜ እስከ ዓለም ፍጻሜ ድረስ ጌታችን ኢየሱስ ክርስቶስ ዳግም ወደዚህ ዓለም እስኪመጣ ድረስ ወይም ቤተ ክርስቲያንን እስኪነጥቃት ድረስ፣ እስከ ዓለም ፍጻሜ ድረስ ኢየሱስ ክርስቶስ ከኛ ጋር ነው። ሃሌሉያ! እግዚአብሔር ከኛ ጋር ካለ ደግሞ ማንም ሊያቋቁመን፣ ማንም ሊገለን፣ ማንም ሊያጠፋን አይችልም። ክብር ለእግዚአብሔር ይሁን። እንግዲህ መጽሐፍ ቅዱስ መከራ የለም አይልም፣ ችግር የለም አይልም። ብቻ በጌታ እመን እንጂ፣ ብቻ እግዚአብሔርን እመን እንጂ፣ ብቻ በእግዚአብሔር ታመን እንጂ መከራ የሚባል ነገር አታይም አላለም። መከራ አለ፣ ስደት አለ፣ ረሃብ አለ፣ ጥማት አለ፣ ችግር አለ፣ ሐዘን አለ፣ ደስታ አለ፣ ከፍታ አለ፣ ዝቅታ አለ፣ ክብርም አለ፣ ውርደትም አለ። አንዳንድ ጊዜ በሰዎች መወደድም አለ። አንዳንድ ጊዜ በሰዎች መገፋትም አለ። አንዳንድ ጊዜ የሁኔታዎች መጣመምም አለ። አንዳንድ ጊዜ ነገሮች ይጨልማሉ። አንዳንድ ጊዜ ተስፋ ሊያስቆርጡን የሚሞክሩ ብዙዎች ነገሮች አሉ። ነገር ግን ከወደደን ከእርሱ ከአምላካችን ከኢየሱስ ክርስቶስ ፍቅር ሊለየን አይችልም። ክብር ለእግዚአብሔር ይሁን። ስማ ወንድሜ፣ ኢየሱስን ይዘሃል፣ ይዘህ ቁም። ዓለምን አትፍራ፣ ሰይጣንን አትፍራ፣ ሁኔታን አትፍራ፣ ረሃብን አትፍራ፣ ጥማትን አትፍራ፣ ሊመጣ ያለውን አትፍራ፣ አሁን ያለውን አትፍራ፣ የሰዎችን ክፋት አትፍራ፣ የሁኔታን ክፋት አትፍራ፣ የነገሮችን ክፋት አትፍራ። እንዳትፈራ የሚያጽናና መንፈስ ባንተ ውስጥ እንዳለ ለመንፈስ ቅዱስ ፈቃድን ስጥ፣ ለመንፈስ ቅዱስ ልብን ስጥ። ከእግዚአብሔር ጋር ተስማማ። የእግዚአብሔር መንፈስ ኃይል ይሁንልሃል። ክብር ለእግዚአብሔር ይሁን። ሮማ ሳካቲያ ላባስ ሬላባሳ ክሮሌበ ሻታላስቴና ማሳት ሮለቦሲያ ራላሴ ካውታና ማሴ ክሬሌበሲ። ጭንቀት ሊኖር ይችላል። የሚያስጨንቅ ነገር ሊኖር ይችላል። የሚያሳዝን ነገር ሊኖር ይችላል። ከእግዚአብሔር ቤት ሊያስወጣ የሚፈልግ ሊኖር ይችላል። No፣ እግዚአብሔር አለ። ሃሌሉያ። እግዚአብሔር ካለ ደግሞ ማሸነፍ አለ። እግዚአብሔር ካለ ድል አለ። እግዚአብሔር ካለ ድል አለ። እግዚአብሔር ካለ ኃይል አለ። እግዚአብሔር ካለ መውረስ አለ። አትወረስም በጠላት፣ አትወረስም በሰይጣን፣ አትወረስም በሐዘን፣ አትወረስም በሞት፣ አትወረስም በሁኔታ። አንተ በክርስቶስ ኢየሱስ አሸናፊ ነህ። በዚህ ሁሉ ግን ይላል ጳውሎስ፣ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። ታውቃላችሁ ወገኖቼ፣ ይህ ሁሉ የሚደርሰን ምክንያት ምንድን ነው? ይህ ሁሉ በእኛ ላይ የሚታወጅብን ምክንያት ምንድን ነው? ብዙ ጊዜ ብዙዎቻችን እንዲህ ብለን እንጠይቃለን። እኔ በክርስቶስ ኢየሱስ አምኜ ድኛለሁ፣ ተቀብያለሁ፣ የትንቢት ቃል አለኝ፣ ቃልን አንብቤያለሁ፣ ቅድስናዬን ጠብቄያለሁ፣ ንጽሕናዬን እጠብቃለሁ፣ ለእግዚአብሔር ራሴን ሰጥቻለሁ። ግን ሰልፍ በዛብኝ፣ ግን ወጀብ በዛብኝ የምትሉ ልትኖሩ ትችላላችሁ ከእኔም ጋር። ነገር ግን አንድ ነገር ማስታወስ አለብን። በውስጣችን ያለውን ክርስቶስን ሊነጥቁብን የሚፈልጉ ክፉዎች ሊነሱብን ይችላሉ። ነገር ግን ከወደደን ከክርስቶስ ኢየሱስ ፍቅር ለዘላለም ሊለዩን አይችሉም። ለዘላለም አንለይም ከክርስቶስ። ለዘላለም አንወጣም ከእግዚአብሔር ቤት። ለዘላለም አንወጣም ከእግዚአብሔር ደጅ። ለዘላለም አንሄድም ከእግዚአብሔር ፊት። ለዘላለም አንረሳም እግዚአብሔርን። ለዘላለም አንክደውም እግዚአብሔርን። ለዘላለም እንኖራለን ለእግዚአብሔር። መሞት ካልቀረ ለእግዚአብሔር ኖረን እንሞታለን። መኖር ካልቀረ ለእግዚአብሔር ኖረን እናልፋለን። ሃሌሉያ። ራና ማልታና ማሳት ራባሽያ። ስማ እግዚአብሔርን፣ ይሰማሃል እግዚአብሔር። የሚያሳርፍህ እግዚአብሔር አለ። የሚያሻግርህ እግዚአብሔር አለ። የድል አምላክ እግዚአብሔር አለ። የእውነት አምላክ እግዚአብሔር አለ። የሚያሸንፍ አምላክ እግዚአብሔር አለ። ከእግዚአብሔር ጋር ተስማማ። ድል ያንተ ነው በኢየሱስ ስም። ሮላሴ ካርዳና ማሳ ብሬሻልታና ማርታና ማሳት ሮላባሲያ። እንኳን የክርስቶስ ብርሃን በራልህ፣ እንኳን ኢየሱስ ክርስቶስ ወደ ውስጥ ገባ፣ እንኳን እግዚአብሔር ወደ ቤት ገባ። የገባውን ኢየሱስን፣ ወደ ልቤ ውስጥ የገባውን ኢየሱስን፣ ከጨለማ ውስጥ ወደሚደነቅ ብርሃኑ የጠራውን እርሱን፣ ማሮዲያ የንጉሥ ካህን ያደረገውን እርሱን፣ ቅዱስ ሕዝብ ያደረገውን እርሱን፣ ለርስቱ የተለየ ወገን ያደረገውን እርሱን፣ ወራሽ ያደረገውን እርሱን፣ የእግዚአብሔር ልጅ ያደረገውን እርሱን፣ የሞተልን እሱን ኢየሱስን፣ እሱን አትተው፣ ከፊቱ አትሽሽ፣ እሱን ስማ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ይላል መጽሐፍ ቅዱስ የእግዚአብሔር ቃል። መከራ እያለ አርፈህ ትኖራለህ። ችግር እያለ ተረጋግተህ ትኖራለህ። የሚያረጋጋ መንፈስ በውስጥ ያለ፣ ክብር ለእግዚአብሔር ይሁን። ይህንን ፕሮግራም የምትከታተሉ ቅዱሳን ይህን ቃል የሰማችሁትን በእምነት ተቀበሉ። የሚነሱባችሁ ወጀብ አያሸንፋችሁም። በተነሳባችሁ ማዕበል፣ በተነሳባችሁ ንፋስ፣ በተነሳባችሁ ማዕበል፣ በተነሳባችሁ ረሃብና ችግር፣ ጥማት፣ በተነሳባችሁ በሰዎች ክፋት፣ በተነሳባችሁ በጠላት ውጊያና ሰልፍ አትሸነፉም በኢየሱስ ስም። ድል የእናንተ ነው በኢየሱስ ስም። አሸናፊነት የእናንተ ነው በኢየሱስ ስም። ኃይል የእናንተ ነው በኢየሱስ ስም። መውረስ የእናንተ ነው በኢየሱስ ስም። አትሰጥሙም በኢየሱስ ስም። አትወርዱም ከወጣችሁበት ከፍታ በኢየሱስ ስም። አትመለሱም ከጀመራችሁት ጉዞ በኢየሱስ ስም። እግዚአብሔር አለ። ዛሬም ክብር ለእግዚአብሔር ይሁን። እግዚአብሔር ከእኛ ጋር ካለ አሸናፊዎች እንሆናለን። ሃሌሉያ። በኢየሱስ ስም የሰማችሁት ቃል በሕይወታችሁ ፍሬን ያፍራ። ከእግዚአብሔር ቃል ነቅነቅ እንዳትሉ፣ ከፊቱ እንዳትሸሹ፣ ሁል ጊዜ እግዚአብሔርን እንድትሰሙ፣ ሁል ጊዜ እግዚአብሔርን እንድታውቁ፣ መጽሐፍ ቅዱስን እንድታውቁ አይምሯችሁ በኢየሱስ ስም የተከፈተ ይሁን። በዙሪያችሁ የሚንዣበብ አሞራ በኢየሱስ ስም የተያዘ ይሁን። ከእግዚአብሔር ቃል ሊለያችሁ የወጣ አውሬ በኢየሱስ ስም የታረደ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ፕሮግራሙን ቻናሉን subscribe አድርጉ፣ like አድርጉ፣ share አድርጉ። በሚቀጥለው ጊዜ እንገናኛለን። ይቀጥላል። እንሰብካለን፣ እናገለግላለን፣ እናመልካለን፣ እንሰማለን፣ እንማራለን። እስከ ፍጻሜ በእግዚአብሔር መንፈስ ሆነን እንሮጣለን። እግዚአብሔር አምላካችን ከእኛ ጋር ይሆናል። ሃሌሉያ።